ኦርቶዶክሳዊ የሆነ world view ያለው ሰው ጉዞ የተቃና ነው የሚሆነው። ወደ መንግስተ ሰማያት የሚያደርገውም ጉዞ የተቃና ነው የሚሆነው። ለሳምንት ውሎዬ 150 ብር ነበረ እናቴ ትሰጠኝ የነበረው። ያኔ 150 ብር ከታክሲም ላይ ከምሳም ላይ ቀንሼ የነበረ መጻሕፍትን እገዛ የነበረው። የቤተ ክርስቲያን ጉዳይ ከሆነ ትእዛዝ ነው ብለው በዝምታ የሚያልፉት ጉዳይ አልነበረም። አስፈላጊ ሆነው ካገኙት በንጉሱም ትእዛዝ ቢሆን ጣልቃ ይገባሉ። ዓለማዊ መጻሕፍት ያስፈልጋሉ። በዓለም ስንንቀሳቀስ ለምንሰራቸው ስራዎች ያስፈልጋሉ። ግን ትልቁ ልዩነታቸው መንፈሳዊ መጻሕፍት ወደ ድህነት ነው የሚመሩት። እሺ፣ ስሜ ዲያቆን ብንያም አድማሱ ይባላል። የቦሌ ደብረ ምሕረት ቅዱስ ሚካኤልና የጻድቁ አቡነ ጎርጎርዮስ ተስፋ ኢየሩሳሌም ሰንበት ትምህርት ቤት የህፃናት ክፍል ተጠሪ ነኝ። በሰንበት ትምህርት ቤት ውስጥም የተለያዩ ኮሚቴዎች ውስጥ አገለግላለሁኝ። በሰንበት ትምህርት ቤቱም ተወክዬ ደግሞ የቤተክርስቲያኒቱ የልማት ኮሚቴም አባል ጭምር ነኝ። በሰንበት ትምህርት ቤቶች አንድነት የመረጃ ክፍል ጸሐፊም በመሆን አገለግላለሁ። የተለያዩ ሰንበት ትምህርት ቤቶችና ግቢ ጉባኤዎችም ኮርሶችን በመስጠት ቤተክርስቲያኒቱን አገለግላለሁ። በስጋዊ ትምህርት የ marketing management የመጀመሪያ ዲግሪ ከዩኒቲ ዩኒቨርሲቲ አግኝቻለሁ። የልጅነት አስተዳደጌ ከእኔ ከእናቴ ጋር ነው ያደግኩትኝ። ቤታችን ውስጥ የንባብ early እንደጀመሩ አይነት ሰዎች አይደለሁኝም እና ብዙ የንባብ ይሄ የጸሎት መጻሕፍትን ከመጸለይ የዘለለ የንባብ ሕይወት ቤታችን ውስጥ አልነበረም። የንባብ ሕይወት የጀመርኩትኝ አስታውሳለሁ፣ ሰፈር ውስጥ በሳንቲም ቤት የሚያከራዩ መጻሕፍት አከራዮች ነበሩና ጓደኞቼ ሲያነቡ ተመልክቼ የተወሰኑ አንድ ሁለት ልብ ወለዶችን እንዳነበብኩኝ አስታውሳለሁኝ። ነገር ግን ይሄ የቅዱሳት መጻሕፍትን ንባብ የጀመርኩትኝ በቤተክርስቲያን ስላደግኩኝ ልክ ሰንበት ትምህርት ቤት ላይ ከቀዳማዊ ክፍል ወይም የመጀመሪያ ዓመት የኮርስ ትምህርት እንዳጠናቀቅን በሰንበት ትምህርት ቤቱ ሕግ መሰረት ባሉት ክፍላት ውስጥ ተመድበን እናገለግላለን እና ለመጀመሪያ ያገለገልኩበት ክፍል የነበረው ትምህርት ክፍል ነው። በጊዜው ሰብሳቢ የነበረው ሰው ልክ ከትምህርት ቤት መልስ እመጣለሁኝ በቤተ መጻሕፍት ውስጥ ያስገባኝና መጻሕፍትን ሰጥቶኝ እንዳነብ ያበረታታኝ ነበር እና ከዛ ከማነባቸው ነገሮች ውስጥ ማታ ቤት ስገባ ለእናቴ ስራ እየሰራች ተርክላት ነበር። የንባብ ሕይወቴ ያደገው ልክ ፍሬሰንበት ገብረ ዮሐንስ የሚባል በዚሁ አጋጣሚ ላመሰግነው እወዳለሁኝ። በሳምንት በሳምንት አንዳንድ መጽሐፍ ይሰጠኝ ነበረ። ያንን መጽሐፍ አነብና ኖቶችን ከያዝኩኝ በኋላ ለእርሱ በአካል ዳሰሳ አቀርብለት ነበረ። የተወሰኑ ሀሳቦችን ይጨምርልኝ ነበረ። ከአንድ መጽሐፍ ሁለት መጽሐፍ እያለ የንባብ ሕይወቴ እንዲያድግ ትልቅ አስተዋጽኦ ያደረገልኝ ወንድሜ እሱ ነው። ወደ ቤተክርስቲያን የገባሁትኝ ማለትም ወደ ሰንበት ትምህርት ቤት የገባሁትኝ በእናቴ አማካኝነት ነው። ልክ የነርሰሪ ትምህርት እንደጨረስን አንደኛ ክፍል ነው ስገባ ወደ ሰንበት ትምህርት ቤት የገባሁትኝ። በሰንበት ትምህርት ቤት ውስጥም የጸሎት መጻሕፍትን እናነባለን። የጸሎት መጻሕፍትን ብቻ ሳይሆን ከመጽሐፍ ቅዱስ ክፍል ውስጥ በብዛት በተለይ ጸሎት ሲደረግ የመዝሙረ ዳዊት ምንባባትንም ጭምር እናነባለን። የአብነት ትምህርቱንም በዛው ውስጥ እየተማርኩኝ ነው ያደግኩትኝ በቤተ ክርስቲያኒቱ ውስጥ። ልጆች እያለን ያው በሰንበት ትምህርት ቤቱ እንድንማር እንገፋፋ ነበረ። በግቢያችን ውስጥ የንባብ መምህር የኔታ አዋዝ የሚባሉ አሉ። ከልጅነታችን ጀምሮ እሳቸው ነበረ እያስተማሩ ያሳደጉን። ነገር ግን ይሄ ድቁናውን ለመቀበል ፍራቻ ነበረ። ወደ ላይ የሰንበት ትምህርት ቤታችን ውስጥ ስንመለከት ዲያቆናት አልነበሩም። አስታውሳለሁኝ በተለይ ወደ ክህነቱ more እንድቀርብ እኔም አንድ ጓደኛዬም ምክንያት የሆነን መምህር ዲያቆን ሄኖክ ኃይሌ ነው። አንድ ጊዜ ሰንበት ትምህርት ቤታችን ተገኝቶ የስብከት አገልግሎት ሰጥቶ ሲወጣ ጥያቄዎች ነበሩን። ጥያቄዎችን ስናቀርብለት በሰንበት ትምህርት ቤቱ በቤተክርስቲያን ውስጥ ያለንን እድገትና ለአብነት ትምህርት ያለንን ነገር ከጠየቅን በኋላ ለምንድነው ዲያቆናት የማትሆኑትኝ? ዲያቆናት በመሆን ውስጥ ቤተክርስቲያንን ምን ያህል እንደምንጠቅም ሲያስረዳን በዛው ጊዜ ነበር፣ በዛው ዓመት ያው አስቀድመንም እየተማርን ነበረ። የተወሰኑ ለግብረ ድቁናውን ለመቀበል የሚያስፈልጉ ትምህርቶችን ተምረን የዲቁና ማዕረግን የተቀበልኩት። እንግዲህ በቤተክርስቲያኒቱ ውስጥ ማደጌ የመጀመሪያው በተለይ በቤተክርስቲያን ውስጥ አድግ ሲደመር ደግሞ ቅድምም እንደተናገርኩትኝ የንባብ ባህሉን መጥቷል። የሚያነብ ሰው፣ በቤተክርስቲያን ውስጥ የሚመላለስ ሰው የመጀመሪያው እርግትና ስክን ያለ ጠባይ እንዲኖረው ያደርጋል። ሰዎችንም ሲያገኝ ማንን ምን አይነት ወሬ ማውራት እንዳለበት፣ ከማን ጋር ምን መነጋገር እንዳለበት፣ ማንን አግኝቶ ከማን ምን መጠቀም እንዳለበትም ጭምር ያውቃል እና ይሄ ትሁት የሆነውን ሰብዕና እንድንላበስ ታደርገናለች ቤተክርስቲያናችን። እሱም ብቻ አይደለም፣ በተለይ ወደ እነዚህ የማዘውተሪያ ቦታዎች ስንሄድ የምናገኛቸው ጓደኞች ከቤተክርስቲያን ቅርብ ያልሆኑ ሰዎች ስለሆኑ ወይም ለእግዚአብሔር ቅርብ ያልሆኑ ሰዎች ስለሆኑ ኃጢአትን እንድንለማመድም ምክንያት ሊሆኑን ይችላሉ እና ኃጢአትን እንዳልለማመድ በተለይ ጊዜዬን በቤተክርስቲያን ውስጥ ማሳለፌ ትልቅ አስተዋጽኦ አድርጎልኛል ብዬ አስባለሁኝ። ከዛ በዘለለ ይሄ ቁንጽል እውቀት ይዞ ወይም ጥራዝ ነጠቅ በሆነ መልኩ ላለመናገር ወይም ከሰዎች ጋር ላለመወያየት፣ ሌላ ግጭቶች ውስጥ ላለመግባት ትልቅ አስተዋጽኦ አድርጎልኛል ብዬ አስባለሁ። ዋናው ጉዳይ ይሄ ራስን ማወቅና ራስን መምራት ነውና ቤተክርስቲያን ትልቁ ከምታስተምረው ነገር መካከል ወይም በቤተክርስቲያን ውስጥ ማደግ ትልቁ ከሚሰጠው ነገር መካከል ራሳችንን አውቀን ራሳችንን ገዝተን በሕይወት እንድንመላለስ ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። በተለይ ቅዱሳት መጻሕፍትን ንባብ የጀመርኩትኝ ልክ ትምህርት ክፍል ስገባ ነው። ለእኔ የሚሆኑትን መጻሕፍት ስለማላቃቸው ቤተ መጻሕፍቱ በጣም ብዙ አይነት መጻሕፍት አሉ። ከነዛ መጻሕፍት መካከል ለእኔ በተለይ early stage ላይ ስለሆንኩኝ ይሄ ለንባብ ለእኔ የሚሆነውን መጽሐፍ መርጦ ይሰጠኝ የነበረው የትምህርት ክፍሉ ሰብሳቢ ነበረ። ከዛም እድገቱ ሲመጣ ደግሞ እድገቱ እንዲመጣ ምክንያት የሆነው ቅድም የጠቀስኩት ወንድሜ ደግሞ ራሱ መጻሕፍትን ይዞ እየመጣ እያነበብኩኝ እንድመልስለት ይሆን ነበረ። አስታውሳለሁኝ በተለይ የግቢ ተማሪ ከሆንኩኝ ጊዜ ጀምሮ ነበረ መጻሕፍትን መግዛት የጀመርኩትኝና መጽሐፍትን ስገዛ ለሳምንት ውሎዬ 150 ብር ነበረ እናቴ ትሰጠኝ የነበረው። ያኔ 150 ብር ከታክሲም ላይ ከምሳም ላይ ቀንሼ የነበረ መጻሕፍትን እገዛ የነበረው እና ልክ መጻሕፍቱን ግን እኔ ስላየኋቸው ስለወደድኳቸው ብቻ የማይነበረ የምገዛው፣ የእኔ ታላላቅ በንባብ ከኔ የተሻሉ ናቸው ብዬ የማስባቸውን ሰዎች ምን መጽሐፍ ብገዛ ትጠቁሙኛላችሁ ብዬ እጠይቃለሁኝ። ለምን እንክርዳዱን ከስንዴው ለይተው ማወቅ የሚችሉ ሰዎች ስለሆኑ ያለ ጊዜም ማንበብ የማይገቡኝ መጽሐፍት ሊኖሩ ይችላሉ። ክፉን ከደጉ መለየት በማልችልበት ሕፃን አእምሮ በሆንኩበት ጊዜ ላይ ማላነባቸው መጻሕፍት አሉና እነዛን መጻሕፍት ይለዩልኝ የነበሩትኝ እነሱ ነበሩና ስለዚህ በተለይ ከኛ በላይ ናቸው ብለን የምናስባቸው የቤተክርስቲያን መምህራን መጻሕፍትን እንዲጠቁሙን ማድረግ ይሄ ብልህነት ነው ብዬ አስባለሁ። ጥሩ፣ ልክ ወደ ግቢ ትምህርት በተለይ ከገባሁኝ በኋላ ወዲያው በተቻለኝ አቅም በሚሄድባቸው አካባቢዎች ሁሉ ቶሎ ወደ ቤተክርስቲያን ለመጠጋት እሞክራለሁ። ለምን በሌሎች ቦታዎች ላይ እንዳልጠመድ ከኃጢአትም ለመራቅም ጭምር ማለት ነውና ልክ ግቢ ጉባኤ ነበር የጀመርኩት። ልክ የግቢ ትምህርት እንደጀመረን ወዲያው ወደ ግቢ ጉባኤ ነበር የተጠቃለልኩትኝ። እዛ የቀድሞ የግቢ ጉባኤ አባላት ይመጡ ነበርና እንድናነብ በጣም ያበረታቱን ነበር። የእነሱም አስተዋጽኦ ይኖርበታል። ከዛ በዘለለ የግቢ ትምህርት ለምሳሌ 4 ሰዓት ተኩል ላይ ትምህርት ቢኖር እስከ 6 ሰዓት ተኩል ነው የሚኖረው። ከዛ በኋላ free ነው የምንሆነው። ከዛ በኋላ maybe እስከ 9 ሰዓት ተኩል class ላይኖር ይችላል። እስከ 11 ሰዓት ተኩል class ሊኖር ይችላል። በዛ gap ውስጥ አንዳንዴ ቤተ መጻሕፍት እዛው የግቢው ቤተ መጻሕፍት እየገባሁኝ አነብ ነበር፣ ጋዜጦችንም ጭምር። አሊያም ደግሞ library ዎቹ በብዛት ስለሚሞሉ ባዶ ክፍሎቹ ስለማይታጡ እነዛ ባዶ ክፍሎች ውስጥ ገብቼ በተለይ በቦርሳዬ መጻሕፍት አይለዩኝም ነበረ።
ከግቢ ጉባኤ ታላላቅ ወንድሞች ያገኘሁት ምክር ስለሆነ ማለት ነው። እና እነዛን መጻሕፍት በባዶ ክፍሎች ውስጥ እየገባሁኝ አነብ ነበር። መንፈሳዊ ቅዱሳት መጻሕፍትን ብቻ ሳይሆን ዓለማዊ መጻሕፍትንም አነብ ነበረ። በብዛት ይሄ ሳይኮሎጂ ነክ የሆኑ መጻሕፍት ይማርኩኝ፣ ይስቡኝ ነበረ። የንባብ ልምዴ ወይም የት እንደማነብ ያው ብዙ ሰው የሚያነብበት አእምሮ ንቁ የሚሆንበት ሰዓት አለ። አንዳንዶቹ ጠዋት ነው ይላሉ፣ ምሳ ሰዓት ላይ ንቁ የሚሆኑ ሰዎች ይኖራሉ። የእኔ በተለይ ከ6 ሰዓት ከሌሊቱ 6 ሰዓት ጀምሮ ነው አእምሮዬ ንቁ የሚሆነው። ሕሊናዬ ክትት የሚለውም በዛ ሰዓት ነው። ሀሳቤን ሰብስቤ ማንበብ የምችለው ከዛ ሰዓት በኋላ ነው። ከዛ በፊት ያሉት ሰዓቶች አገልግሎት ሊኖር ይችላል፣ ከሰው ጋር መደዋወል ማውራት ሊኖር ይችላል። ልክ ከሌሊቱ 6 ሰዓት በኋላ ግን ከማንም ጋር ስልክ ደውሎ ማንም አያወራህም። በዚህ ግባ፣ በዚህ ውጣ፣ እዚህ እንገናኝ የሚል ሰው የለም። ስለዚህ ሕሊናዬ ክትት ብሎ ማንበብ የምችለው በዛ ሰዓት ላይ ነው። ቤቴ ውስጥ ለንባብ ብቻ የሚሆን table እና ወንበር አለኝ። እዛ ላይ ተቀምጬ ነው እንግዲህ ማነበው። ዓለማዊ መጻሕፍት ያስፈልጋሉ። በዓለም ስንንቀሳቀስ ለምንሰራቸው ስራዎች ያስፈልጋሉ። ግን ትልቁ ልዩነታቸው መንፈሳዊ መጻሕፍት ወደ ድህነት ነው የሚመሩት። ቅዱሳት መጻሕፍትን ስናነባቸው የእግዚአብሔርን ፈቃድ ነው የምናገኘው። የእግዚአብሔር ፈቃድ ደግሞ ቅዱሳት መጻሕፍት እንደሚነግሩን የሰው ልጆች ሁሉ ይድኑ ዘንድ ነው። ስለዚህ ትልቁ የቅዱሳት መጻሕፍት ዋናው ዓላማ ሰዎችን ወደ ድህነት መምራት ነው። በተለይ ቅዱሳት መጻሕፍት እኛ የተሰራንባቸው ማኑዋል ስለሆኑ ዋናው ራሳችንን አውቀን ራሳችንን ገዝተን በሕይወት እንድንመላለስም ጭምር ያደርጉናል ቅዱሳት መጻሕፍት። ከዛ በዘለለ ቅድም እንደተናገርኩት ይሄ ከማን ጋር ምን ማውራት እንዳለብን፣ ማንን አግኝተን ምን ማወቅ እንዳለብን የሚሉትን ጉዳዮች መለየትም ጭምር እንችላለን። ብዙ ጊዜ ይሄ world view ኣችን የተስተካከለ እንዲሆን ያደርጋል። World view ማለት ኦርቶዶክሳዊ የሆነ world view ያለው ሰው ጉዞ የተቃና ነው የሚሆነው፣ ወደ መንግስተ ሰማያት የሚያደርገውም ጉዞ የተቃና ነው የሚሆነው። ከዚህ ውጭ ግን world view የተበላሸ ሰው ከሆነ ግን መንገዱም ፍጻሜው ወደ መንግስተ ሰማያት ሳይሆን ወደ ሌላ መንገድ ይሆናል እና እነዚህን ጥቅሞች ያገኟቸዋል ብዬ አስባለሁ። እና ዓለማዊ መጽሐፍት ግን ከዚህኛው ከመንፈሳዊ መጽሐፍ በዚህ መልኩ ይለያሉ ብዬ አስባለሁ። ንባብ ባህልን ለማዳበር የመጀመሪያው ምቹ ከባቢ መፍጠር ነው። እንደ አጋጣሚ ሆኖ በየአብያተ ክርስቲያናቱ ብንሄድ library የሌላቸው ሰንበት ትምህርት ቤቶች የሉ። ስለዚህ ወደ እነዛ ሰንበት ትምህርት ቤቶች ሄዶ ማንበብ ይቻላል። በዓለምም ደግሞ በጣም ብዙ እየተሰሩ ያሉ ስታንዳርዳቸውን የጠበቁ ቤተ መጽሐፍቶች አሉ። በቀን ብቻ ሳይሆን በሌሊትም ጭምር የሚሰሩ ቤተ መጽሐፍቶች ከተማችን ላይም ጭምር እንመለከታለን። ስለዚህ ወደ እነዛ ቤተ መጽሐፍቶች ሄዶ ሰዎች ማንበብ ይችላሉ። ሁለተኛው በዙሪያቸው ያሉ ሰዎችን አንባቢ ማድረግ ከተቻለ፣ ካልተቻለ ደግሞ አንባቢ ወደሆኑ ሰዎች ህብረት ውስጥ መቀላቀል። ይሄ ለምንድን ነው የሚጠቅመው? ከነዛ ሰዎች ጋር ስንገናኝ የምናወራቸው ወሬዎች እንቶ ፈንቶ አይሆኑም። እከሌ መጽሐፍ ላይ እንደዚህ ያገኘሁኝ፣ እከሌ መጽሐፍ ላይ ደግሞ እንደዚህ ያገኘሁኝ የሚሉ ወሬዎች ስለሆኑ ሌሎቹ ሰዎች አንብበው የተጠቀሟቸውን ነገሮች ሲናገሩ እያነበብን በመሀል እንኳን አቁመን ከሆነ ወደ ንባቡ እንመለሳለን። የንባብ ፍቅርም ደግሞ ውስጣችን እንዲዳብር ምክንያት ይሆኑናል። ሶስተኛው መጻሕፍትን መግዛት ይጠበቅብናል። ብዙ ሰዎች መጻሕፍትን መግዛት ከባድ ነው ሊሉ ይችላሉ። ለምሳሌ በሳምንት ውስጥ ይሰጠኝ የነበረው ገንዘብ 150 ብር ነበረ ግቢ ትምህርት ስማር። ምንድነው የማደርገው? ሆተ ብርሃን ገርጂ ማርያም ቤተክርስቲያን የሰንበት ትምህርት ቤቱ ሱቅ እሄድና በ100 ብር አንድ መጽሐፍ እገዛለሁ እና ያችን 50 ብር አብቃቅቼ ትራንስፖርት እጠቀማታለሁ። ምሳ ቤት እየሄድኩኝ እየበላሁኝ ማለት። ስለዚህ ሰው ሁል ጊዜ ለወደደው ነገር ተገዢ ነው እና መጻሕፍትን ከመግዛት መጀመር ይጠበቅበታል። አንድ ወዳጄ ምን ብሎ መከረኝ? ለምሳሌ መጻሕፍትን ማንበብ ሁለት ጥቅም አለው ቢያንስ አለኝ። አንደኛው ጥቅም ሰዎች የገዟቸውን መጻሕፍት አንብበዋቸው በሕይወታቸው ተርጉሟቸው ሕይወታቸውን ይቀይሩባቸዋል። ይህንም ባያረጉ ቅዱሳት መጻሕፍቱ ቤት ውስጥ መደርደራቸው ራሱ ያን ሁሉ መጽሐፍ አለማንበባችን ምን ያህል አላዋቂ እንደሆንን እየተሰማን በትህትና ስብር እንድንል ምክንያት ይሆኑናል። ስለዚህ ሶስተኛው ምክንያት መጻሕፍትን መግዛት ነው። አራተኛው ምክንያት ደግሞ ሰዎች ማንበብ እንዲለምዱ አሁን ብዙዎቻችን በየቤተ መጽሐፍቱ ብንሄድ፣ በየመጽሐፍት መደብሩ ብንሄድ በጣም ብዙ የታተሙ መጻሕፍት እናገኛለን እና ይህን ሁሉ መጽሐፍ እንዴት ነው አንብቤ መጨረስ የምችለው ብለው ሰዎች ሊጨነቁ ይችላሉ። አንድ ታሪክ አንድ መጽሐፍ ላይ ያነበብኩት ታሪክ አንዲት እህት በበረሃ በኩል ወደ አንድ ሀገር እያቋረጠች ከርቀት በጣም ደክሟትና ዝላ ሳለች ሐይቅ ትመለከታለች እና ሐይቁ አይ ይሄ እዚህ በረሃ ላይ እንዴት ያለ እንደዚህ አይነት ሐይቅ እንዴት ሊኖር ይችላል ትላለች እና የምፈልገውን እያየው ሊሆን ይችላል ብላ ሐይቅም ሆነም አልሆነም ለምን ሂጄ አላረጋግጥም ትልና ወደ ሐይቁ ትሄዳለች። ስትሄድ እውነትም ሐይቁ ነው ታገኘዋለች እና ዝቅ ብላ ሐይቁን አትኩራ ትመለከተው ነበር። እዛ አካባቢ ግመሎች ያሰማራ የነበረ አንድ እረኛ ያያታል። ቢጠብቃት ውሃ አትጠጣም። ይጠጋትና ለምንድን ነው እህቴ ደክሞሻል፣ ለምንድን ነው ውሃ ማትጠጪው ሲላትኝ ይሄን ሁሉ ሐይቅ እንዴት አድርጌ ጨርሰዋለሁ ብዬ እያሰብኩኝ ብላ ትመልስለታለች። ያም እረኛ በእጁ እፍኝ ውሃ ካጠጣት በኋላ አንዲት ቃል ይነግራታል። ጥቂቱን ካደረግሽ በኋላ ብዙን እንዴት ማድረግ እንዳለብሽ ታስቢያለሽ ይላታል። እና በሕይወታችንም ጥቂቱን ካደረግን በኋላ፣ ጥቂት ካነበብን በኋላ ብዙን እንዴት ማንበብ እየዳበረ የሚሄድ ስለሆነ ብዙን እንዴት ማድረግ ደግሞ እንዳለብን እናስባለን። ብዙዎቻችን የንባብ ልምድን ለማዳበር ልቦለድ መጻሕፍትን ልንጠቀም እንችላለን። ነገር ግን በተለይ ልቦለድ መጻሕፍትን ስናነብ ወይም ሌሎች የዓለማዊ መጻሕፍትን ስናነብ ከቅዱሳት መጻሕፍት የሚለያቸው ቅዱሳት መጻሕፍትን ስናነብ ሙሉ የልቡናችንን በር ከፍተን ነው መማር ወይም ማንበብ የሚገባን። ሌሎቹን የዓለማዊ መጻሕፍት ግን ስናነባቸው የልቡናችንን በር ገርበብ ነው ማድረግ ያለብን። ለምን እነዚያ የዓለማዊ መጻሕፍት ውስጥ የሚገኙት እውቀቶች ወደ ድህነት የሚመሩን ሀሳቦች ላይሆኑ ይችላሉ በጠቅላላው። ስለዚህ በወንፊት ትክክለኛውን ስንዴውን ከግርዱ መለየት ይጠበቅብናል ማለት ነው እና ዓለማዊ መጽሐፍት ግን ከዚህኛው ከመንፈሳዊ መጽሐፍ በዚህ መልኩ ይለያሉ ብዬ አስባለሁ። መጽሐፉን የመረጥኩበት ምክንያት ብፁዕ አባታችን ብዙዎቻችን ስለ ቤተክርስቲያን ችግር የምናወራበት ወቅት ነው። ብፁዕ አባታችን በብዙ ችግር ውስጥ ሆነው ለቤተክርስቲያን የሰሯቸውን ስራዎች፣ ለቤተክርስቲያኒቱ ክብርና ሞገስ ደግሞ ሲሉ በጽኑ የተጋደሉበትንም ተጋድሎ የሚተርክ መጽሐፍ በመሆኑ ነው። ብዙዎቻችን ከእሳቸው ሕይወት ተምረን አርአያነታቸውን ወስደን ለቤተክርስቲያን የሚገባውን በጎ ተግባር እናደርግ ዘንድ እንዲገባ ነው ይህንን መጽሐፍ የመረጥኩትኝ። ለተመልካቾችም በዕለቱ ከመጽሐፍ ውስጥ የመረጥኩትን ገጽ አነብላችኋለሁ። የቤተ ክርስቲያን ጉዳይ ከሆነ ትእዛዝ ነው ብለው በዝምታ የሚያልፉት ጉዳይ አልነበረም። አስፈላጊ ሆኖ ካገኙት በንጉሱም ትእዛዝ ቢሆን ጣልቃ ይገባሉ። ይህንኑም በአንድ አጋጣሚ አሳይተዋል። አንድ የውጭ ሀገር መንግስት መሪ ኢትዮጵያን ለመጎብኘት መጥቶ እሁድ በቅድስት ሥላሴ ካቴድራል በሚካሄደው የቅዳሴ ስነ ስርዓት ላይ እንዲገኝ ፕሮግራም ይያዝለታል። ነገር ግን ፕሮግራሙ የተዘጋጀው በሁለት በኩል ነበረ። በአንድ በኩል በብፁዕ አቡነ ቴዎፍሎስ ትእዛዝ በጠቅላይ ቤተ ክህነት ተዘጋጅቷል። በሌላ በኩል ደግሞ የካቴድራሉ አስተዳዳሪ በነበሩት በሊቀ ስልጣናት አባ ሀብተ ማርያም በኩል ተዘጋጅቷል። እንግዳው ወደ ቤተ ክርስቲያን ውስጥ ለረዥም ሰዓት እንዳይቆም ቅዳሴው ቀደም ብሎ እንዲጀምር ለሊቀ ስልጣናት አባ ሀብተ ማርያም ከቤተ መንግስት ትእዛዝ ተላልፎላቸዋል። በዚህም መሰረት ሊቀ ስልጣናት ስርዓተ አምልኮ ቀደም ብለው አስጀምረዋል። አቡነ ቴዎፍሎስ ለሊቀ ስልጣናት ይህ ትእዛዝ መሰጠቱን አያውቁ። ከንጉሱ ቀደም መገኘት ስለነበረባቸው ወደ ካቴድራሉ ሲገቡ ስርዓተ አምልኮ መገባደዱን ይገነዘባሉ። በዚህ ቅር ተሰኝተው ጃንሆይ ከእንግዳው ጋር እስኪመጡ ድረስ ስርዓተ አምልኮ እንዲቆሙ ያዛል። ከጥቂት ደቂቃዎች በኋላ ንጉሱ ከእንግዳው ጋር ይደርሳሉ። ከዚህም ስነ ስርዓቱ ቀጥሎ እስከሚጠናቀቅበት ድረስ ቆሞ ያስቀድሳሉ። ስነ ስርዓቱ ከተጠናቀቀ በኋላ አቡነ ቴዎፍሎስ ንጉሱንና እንግዳውን ለመሸኘት ተከትለው ይወጣሉ። ንጉሱ ወደ መኪናው እየሄዱ ከአቡነ ቴዎፍሎስ ጋር የጭቅጭቅ ያህል ይነጋገራሉ። እንግዳው ይሰለቸዋል ብለን ስነ ስርዓቱ አጠር እንዲል አዘን ነበር፣ ለምን እንዲህ ረዘመ ይላሉ ንጉሱ። ግርማዊ ጃንሆይ ስነ ስርዓቱን እኮ ያስረዘምነው እኛ አይደለንም፣ ያረዘመው መጀመሪያ ያዘጋጀው ሰው ነው ይላሉ ብፁዕ አባታችን አቡነ ቴዎፍሎስ። ጃንሆይም በአቡነ ቴዎፍሎስ መልስ ተናደው ወደ መኪናቸው ከገቡ በኋላ መስታወታቸውን ዝቅ አድርገው ተመልካቾች ይህንን መጽሐፍ ገዝታችሁ እንድታነቡት እመክራለሁኝ። እግዚአብሔር ይስጥልኝ።